ሰላም ጤና ይስጥልኝ ክቡራን የተከበራችሁ የዩቲዩብ ቻናል ቤተሰቦች፣ ሰላም ሁሉ ለእናንተ ይሁን። ዳዊት ነኝ፣ አብራችሁን ቆዩ።
ሰላም ጤና ይስጥልን ክቡራን አድማጮቻችን፣ ዛሬ ስለ ኮሮና ቫይረስ ምን ያህል ያውቃሉ ብለን መጠየቅ ወደድን። ምክንያቱም በአሁኑ ሰዓት ዓለምን እያሸበረ እያተራመሰ የሚገኘው በሽታ ይህ ኮሮና ቫይረስ ነው። በአሁኑ ሰዓት ለዓለም እጅግ ከፍተኛ ፈተና ሆኖ ይገኛል። ዛሬ ከወደ ጣሊያን እንደተሰማው 16 ሚሊዮን የሚሆኑ ዜጎቿን በለይቶ ማቆያ ውስጥ ማስገባቷ ተደምጧል። ይሄ ለኢታሊ ምን ያህል ፈተና እንደሆነ መገመት ይቻላል። አሜሪካን ጨምሮ በተለያዩ የዓለም ሀገራት እየተስፋፋ የሚገኘው ይህ ኮሮና ቫይረስ እኛም ወደ ሀገራችን ከመምጣቱ በፊት ምን ያህል ግንዛቤ ስለ ኮሮና ቫይረስ አለን የሚለውን ለመቃኘት ወደድን። በመጀመሪያ ኮሮና ቫይረስ ምንድን ነው? Because መጀመሪያ ምን እንደሆነ ማወቅ ያስፈልጋል። ከዛ በኋላ የቫይረሱ መተላለፊያ መንገዶች ምን ምን ናቸው? ይህም ደግሞ ጥንቃቄ ለማድረግ ይረዳናል። ከዛ በመቀጠል የበሽታው ምልክቶች ምን ምን ናቸው? በሽታው በሚኖር ጊዜ ሰዎች ላይ በሚታይ ጊዜ ምን አይነት ምልክቶችን ያሳያል? ይህም ደግሞ ቶሎ ብለን ወደ ጤና ተቋም ሄደን የሕክምና ክትትል እንድናደርግ ይረዳናል። ሌላው ምልክቱ የታየባቸው ሰዎች ምን ምን ማድረግ አለባቸው? እንዲሁም ደግሞ በበሽታው የተያዙ ሰዎች ምን አይነት ጥንቃቄ ሊወስዱ ይገባል? ያልተያዙትስ ደግሞ በሽታው በቀላሉ ወደ እነሱ እንዳይተላለፍ ምን አይነት ጥንቃቄዎችን ሊወስዱ ይገባል የሚለውን የምናይ ይሆናል። አብራችሁን ቆዩ። ክቡራን አድማጮቻችን፣ የኮሮና ቫይረስ ከቀላል እስከ ከባድ የመተንፈሻ አካል ህመም የሚያስከትል የቫይረስ ዝርያ ሲሆን ሞትን ሊያስከትል የሚችል ህመም ጭምር ነው። ቫይረሱ በስርዓተ ነርቭ ላይ የሚያደርሰው የጤና ችግር በልብና በመተንፈሻ አካላት ላይ ከሚያደርሰው ጉዳት የከፋ መሆኑን በቤጂንግ የዲታን ሆስፒታል የሕክምና ባለሙያዎች አስታውቀዋል። ነገር ግን በስርዓተ ነርቭ ላይ የሚያደርሰው የጤና ችግር ከብዙ ህመምተኞች በጣም በጥቂቶች ላይ ሊከሰት እንደሚችል አስታውቀዋል። ቫይረሱ በተለያዩ መንገዶች ሊተላለፍ ይችላል። በሽታው ያለበት ሰው አንደኛ ሲያስነጥስ ወይም ደግሞ ባልበሰሉ ምግቦች አማካኝነት ወይም ደግሞ ከታማሚው ሰው ጋር በሚደረግ የቅርብ አላስፈላጊ ንክኪ በሽታው በቀላሉ ከአንዱ ወደ አንዱ ሊተላለፍ ይችላል። የበሽታው ምልክቶች ምንድን ናቸው ብለን በምናይ ጊዜ እንግዲህ ክቡራን አድማጮች እነዚህን ነገሮች ማስታወስ ይገባችኋል። ምክንያቱም በሽታው ሰዎች ላይ በምታዩ ጊዜ፣ እነዚህ ምልክቶች ሰዎች ላይ በምታዩ ጊዜ ማድረግ የሚገቡ ነገሮችን በቶሎ ለማድረግ ይረዳችሁ ዘንድ ምልክቶችና መተላለፊያ መንገዶችን ማወቅ በጣም ተገቢ ነው የሚሆነው። በበሽታው የተያዙ ሰዎች ትኩሳት፣ ሳል፣ የትንፋሽ መቆራረጥ እንዲሁም ደግሞ የመተንፈስ ችግር ምልክቶች የሚታይባቸው ከሆነ ይህ የኮሮና በሽታ ሊሆን ይችላል። ስለዚህ ወደ የሚቀጥለው እርምጃ መሄድ አስፈላጊ ይሆናል። በሽታው የጠናባቸው ሰዎች ላይ ደግሞ የሳምባ ምችና ከባድ የመተንፈሻ አካል ህመም ይስተዋላል። ምልክቱ የታየባቸው ምን ማድረግ አለባቸው የምትሉኝ ከሆነ ከላይ የተጠቀሱት ምልክቶች ካለቦ ወዲያውኑ በአቅራቢያ ወደሚገኝ የጤና ተቋም መሄድ ይችላሉ። ያሉት አማራጭም እሱ ብቻ ነው። የበሽታው ስሜት ከመፈጠሩ 14 ቀናት በፊት በሽተኛውን ሪፖርት ወዳደረጉት ሀገራት ሄደው ከነበረም ይህንንም ለጤና ባለሙያ ማሳወቅ ተገቢ ነው። ምክንያቱም ይሄ ኮሮና ስለመሆኑ ተጨማሪ ማስረጃ መሆን ይችላል። በሚያስሉበትና በሚያስነጥሱበት ጊዜ በሽታው ወደ ጤነኛ ሰው እንዳይተላለፍ አፍንና አፍንጫን በክንድ፣ በመሀረብ ወይም በሶፍት ይሸፍኑ። ነገር ግን አፍንጫን በማስክ ሸፍኖ መንቀሳቀስ እንዲሁ በሽታው ከመያዙ በፊት ሊደረግ ከሚገባ ጥንቃቄ ውስጥ አንዱ ነው። አፍና አፍንጫን ለመሸፈን የተጠቀምንበትን ሶፍት በአግባቡ በቆሻሻ መጣያ ውስጥ ማስወገድና እጅን ሁልጊዜ በውሃ በሳሙና በጣም በንጽህና ሙልጭ አድርጎ መታጠብ ያስፈልጋል። ሊወሰዱ የሚገቡ ጥንቃቄዎች ምን ምን ናቸው? የትኩሳትና የሳል ምልክት ከሚያሳዩ ሰዎች ጋር ንክኪ አለማድረግ። ሰውየውን መርዳት ከፈለግን ማድረግ የሚገባን ጥንቃቄ ከላይ የተገለጹትን አፍና አፍንጫን በአግባቡ መሸፈን ወይም አፍን መሸፈን እንዲሁ አፍንጫን መሸፈን ያስፈልጋል። አላስፈላጊ ንክኪዎችን ማስወገድ ያስፈልጋል ማለት ነው። እዚህ ጋር ከፍተኛ የሆነ ጥንቃቄ እንድታደርጉ ይመከራል። እጅን በሳሙናና ውሃ መታጠብ፣ በተለይ ደግሞ ከታመሙ ሰዎች ወይም ከአካባቢያቸው ጋር ንክኪ አለመፍጠር፣ ያልበሰሉና የእንስሳት ተዋጽኦ የሆኑ ምግቦችን ከመመገብ መቆጠብ። እኛ ኢትዮጵያን ያልበሰሉ ምግቦችን እንወዳለን። በተለይ ስጋ፣ ጥሬ ስጋ መመገብን ማቆም አለባችሁ። በህይወት ካሉም ሆነ ከሞቱ የቤትና የዱር እንስሳት ጋርም ንክኪ አለማድረግ ይመረጣል። ክቡራን አድማጮቻችን፣ እንግዲህ ኮሮና ቫይረስ ይህ ብቻ አይደለም። እኔ በጥቂቱ ነው የጠቀስኩላችሁ። አስፈላጊውን መረጃ ሊኖራችሁ ይገባል። ምክንያቱም ይሄ ወደ ሞት ይዞ ሊሄድ የሚችል በሽታ ቀድማችሁ በመጠንቀቅ ልትዋጉት ይገባልና ስለዚህ ጉዳይ ማዳመጥን፣ እንዲሁ መገናኛ ብዙኃን መከታተልን፣ በራሳችሁም ደግሞ መረጃ መሰብሰብን አትርሱ እላለሁ። አመሰግናለሁ።